በተለይ ደግሞ ወደ ኢትዮጵያ ብር እየላካችሁ እዚህ ቤት ለምታስጨርሱ ወይም ለምታሰሩ ለሆናችሁ እህት ወንድሞች በጣም ወሳኝ የሆነ መረጃ የምነግራችሁ ይሆናል። እንግዲህ በተለያዩ ስራዎች ላይ ከማገኛቸው፣ ከምንሰማቸውና እንዲሁም ከምንመለከታቸው አንጻር እንደው ለእናንተ ቢሆን ብዬ ያሰብኩትን ነገር ወደ መጨረሻ ላይ የማስተዋወቃችሁ ይሆናል። በቅድሚያ እንግዲህ የምንዛሬውን ዋጋ አስቀድምላችሁና ስለ ምንዛሬ በዛሬው ዕለት ነሐሴ 6 2017 ወይንም ደግሞ August 12 2025 የ black market ምንዛሬ ዋጋ በስንት ሲቀየር ውሏል? የ16 ሀገራቶችን የምንዛሬ ዋጋ የምናይ ነው የሚሆነው። አብራችሁ ይቆዩ። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ሰላም እንደት ናችሁ? ወደ ቻናሌ ቤተሰቦች ሁሉ ሰላም፣ ሁሉ መልካም፣ ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። እናንተም በያላችሁበት ዓለም ዳርቻ ሰላማችሁ ይብዛልኝ። ውድና የተከበራችሁ ተመልካቾች ዛሬ እንግዲህ የምንዛሬውን ዋጋ የማስተዋወቃችሁ ይሆናል። እንዲሁም ለቤት ሰሪዎችም እንዲሁ አንዳንድ ሀሳቦችን የማነሳላችሁ ይሆናል። በቅድሚያ ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ የደወል ምልክቷን በመጫን ቤተሰብ ሁኑ። Like፣ share አድርጉ። እንግዲህ ሰሞኑን እኔም ትንሽ ስራ በዝቶብኝ ቪዲዮ እየሰራሁ አይደለም። ኢንሻአላህ ከዚህ በኋላ በየቀኑ ደግሞ እንደተለመደው ወደ እናንተ በአዳዲስ ነገሮች የምመጣ ነው የሚሆነው። ነገር ግን subscribe እየሄደ አይደለም። Subscribe አድርጉ። በቅርብ 50 ሺህ አስገቡኝ ማለት ነው። Like አድርጉት። Like አደረጋችሁ ማለት እናንተ ዩቲዩብ ለሌሎች ተደራሽነት ይጨምራል ማለት ነው። ስለዚህ እናንተ like ብታደርጉት እናንተን አይጎዳም፣ ለእኔ ደግሞ ይጠቅመኛል ማለት ነው። ስለዚህ ቪዲዮዎችን like አድርጉ። አሪፍ አሪፍ መረጃዎችን የምሰጣችሁ። ስለዚህ like፣ share፣ subscribe ያደርጋችሁ አበረታቱ ማለት እፈልጋለሁ። ቀጥታ አሁን ወደ ምንዛሬ ዋጋዎች ስንሄድ ከዶላር የምንጀምር ነው የሚሆነው። በዛሬው ዕለት እንግዲህ አንድ የአሜሪካን ዶላር 165 ብር ከ77 ሳንቲም ነው በዛሬው ዕለት ሲቀየር ወይም ሲመነዘር የዋለው። ያ ማለት እንግዲህ 100 የአሜሪካን ዶላር 16,577 ብር ማለት ነው። 100 የአሜሪካ ዶላር ማለት ነው። ሌላው ኢሮ ነው። አንድ ኢሮ 192 ብር ከ57 ሳንቲም ነው በዛሬ ዕለት ሲቀየር የዋለው ወይንም ደግሞ 100 ኢሮ 19,257 የኢትዮጵያ ብር ማለት ነው። እንዲሁም የስዊስ ፍራንክ ነው። አንድ የስዊስ ፍራንክ 204 ብር ከ28 ሳንቲም ሲቀየር ውሏል። እንዲሁም 100 የስዊስ ፍራንክ 20,428 የኢትዮጵያ ብር ሲቀየር ወይንም ሲመነዘር ውሏል። ሌላው የካናዳ ዶላር ነው። አንድ የካናዳ ዶላር 120 ብር ከ18 ሳንቲም ሲቀየር ውሏል። ያ ማለት እንግዲህ 100 የካናዳ ዶላር 12,018 ብር ሲቀየር ወይንም ደግሞ ሲመነዘር ውሏል ማለት ነው። ሌላው ውድ ተመልካቾች የአውስትራሊያ ዶላር ነው። አንድ የአውስትራሊያን ዶላር 107 ብር ከ54 ሳንቲም ሲቀየር ውሏል። ወይንም ደግሞ 100 የአውስትራሊያን ዶላር 10,754 የኢትዮጵያ ብር ሲቀየር ወይንም ሲመነዘር ውሏል። ሌላው ፓውንድ ነው። ፓውንድ አንድ ፓውንድ 223 ብር ከ44 ሳንቲም ሲቀየር ውሏል። ወይንም ደግሞ አንድ 100 ፓውንድ 22,344 ብር በዛሬው ዕለት ሲቀየር ውሏል። ሌላው የኩዌት ዲናር ነው። አንድ የኩዌት ዲናር 542 ብር ከ58 ሳንቲም ነው ሲቀየር የዋለው። ያ ማለት 100 የኩዌት ዲናር 54,258 ብር ሲቀየር ውሏል ማለት ነው። ሌላው ድርሃም ነው። አንድ ድርሃም 45 ብር ከ15 ሳንቲም ነው በዛሬው ዕለት እንግዲህ ሲመነዘር የዋለው ወይንም ደግሞ 100 ዲርሃም 4515 ብር ሲቀየር ውሏል። ሌላው የሳኡዲ ሪያል ነው። አንድ የሳኡዲ ሪያል 44 ብር ከ23 ሳንቲም ነው በዛሬው ዕለት ሲቀየር ወይንም ሲመነዘር የዋለው። ያ ማለት 100 የሳዑዲ ሪያል 4423 ብር ማለት ነው። ሌላው የኦማን ሪያል ነው። አንድ የኦማን ሪያል 431 ብር ከ27 ሳንቲም ሲቀየር ውሏል። ወይንም ደግሞ 100 የኦማን ሪያል 43,127 ብር በዛሬው ዕለት ሲቀየር ወይንም ደግሞ ሲመነዘር ውሏል። ሌላው የጆርዳን ዲናር ነው። አንድ የጆርዳን ዲናር 233 ብር ከ87 ሳንቲም ሲቀየር ውሏል። ወይንም 100 የጆርዳን ዲናር 23,387 ብር በዛሬው ዕለት ሲቀየር ውሏል ማለት ነው። እንዲሁም የባህሬን ዲናር፣ አንድ የባህሬን ዲናር 439 ብር ከ88 ሳንቲም ሲቀየር ውሏል። ወይንም ደግሞ 100 የባህሬን ዲናር 43988 ብር ሲመነዘር ውሏል ማለት ነው። ሌላው የ Turkish ሊሬ ነው። አንድ የ Turkish ሊሬ 4 ብር ከ07 ሳንቲም ሲቀየር ውሏል። ወይንም ደግሞ 100 የ Turkish ሊሬ 407 ብር ሲቀየር ውሏል። እንዲሁም የ Egypt ፓውንድ ነው። አንድ የ Egypt ፓውንድ 3 ብር ከ42 ሳንቲም ሲቀየር ውሏል። ወይንም ደግሞ 100 የ Egypt ፓውንድ 342 ብር ሲቀየር ውሏል። እንዲሁም የየመን ሪያል፣ አንድ የየመኒ ሪያል 0.69 ሳንቲም ነው ሲቀየር የዋለው። ወይንም ደግሞ 100 የየመን ሪያል 69 የኢትዮጵያ ብር ሲቀየር ወይንም ሲመነዘር ውሏል። ውድና የተከበራችሁ ተመልካቾች፣ እንግዲህ የምንዛሬ ዋጋ በዛሬው ዕለት እንግዲህ አሁን የጠቀስኩላችሁን ይመስላል። ሰሞኑን እንግዲህ ሐዋላዎች በውስጥ እንዴት ስታናግሯቸው እንደቀነሰ አድርጎ ነው እንግዲህ ሲናገሩ የነበረው። በዚህ 2 ቀን እስኪ የላካችሁ comment ላይ አስቀምጡ። በተለይ ሳኡዲና እንዲሁም ደግሞ ዱባይ እንዲሁም ኩዌት ያላችሁ ማለት ነው። በስንት ብር በዚህ 3-4 ቀን ልካችኋል? ያ ማለት ቀንሷል የሚል information ም ስለሰማው ነው። ነገር ግን ከዚህ website ላይ እንዳልቀነሰ ነው እንግዲህ የምትመለከቱት። ያ ማለት ይህ እንግዲህ live ነው በቀጥታ የሚተላለፍበት። ስለዚህ የዛሬ ምንዛሬ ዋጋ ይህንን ይመስላል። ሌላው ውድ ተመልካቾች፣ መግቢያ ላይ እንደነገርኳችሁ ለቤት ሰሪዎች ማለት ነው፣ በጣም በተደጋጋሚ እንግዲህ ቤትን በተመለከተ አንዳንድ ቦታዎች ላይ ስንንቀሳቀስ በስራም ከማያቸው ነገሮች ውጭ ሆናችሁ ብር ልካችሁ ከዚህ ቤት በምታሰሩት ሰዓት ቆሞ በአግባቡ የማያሰራላችሁ ሰዎች፣ ሰው የሌላችሁ ማለት ነው። እንደዚህ በደንብ አድርጎ ስራዎችን ተከታትሎ የሚያሰራላችሁ አካል ከሌለ ቀጥታ ብራችሁን ሰርታችሁ መታችሁ አገራችሁ ላይ ራሳችሁ ቆማችሁ ብታሰሩ እንደ ሀሳብ እሰጣችኋለሁ። አንደኛ ብሩም ከሱ ብትይዙት አትከስሩም። ነገራቶች ከዚህ እየጨመሩ ይሄዳሉ። በእርግጥ ምንዛሬውም እንደምትመለከቱት አሁን ላይ በየቀኑ ነው የሚጨምረው። ስለዚህ ከሱ ላይ ብሩ መያዝ የሚመቻችላችሁ በተለይ ህጋዊ ነገር ከሆናችሁ ብራችሁን ይዛችሁ ልክ አገር ስትገቡ በምትፈልጉት መልኩ ቤታችሁ ማሰራት ትችላላችሁ ማለት ነው። ብዙ ቤቶች እንግዲህ ያለ አግባብ እየተሰሩ የተመለከትን፣ አንድ ጊዜ ፈርሰው ሁለተኛም ደግሞ የሚሰሩ ስራዎች አሉ እና እንደዚህ አይነት ክስተቶች ሰው የሌላችሁ በእርግጥ ከባድ ነው። ብር ብቻ ምንም ዋጋ የለውም ማለት ነው። እናንተ አሁን ለምሳሌ በሚሊዮኖች ወደ ኢትዮጵያ ብትልኩ፣ ቤት ይሰሩ የተለያዩ ነገር አድርጉ ብላችሁ ብታስቡ እነዚህን ነገሮች በአግባቡ የሚሰራልን ሰው ያስፈልገናል ማለት ነው። ስለዚህ እንደዚህ አይነት ሰዎች ከሌሉን ደግሞ ለተለያዩ ኪሳራዎች እንጋለጣለን። ያለ አግባብ ብዙ ወጪችን እናወጣለን። ያም የምንፈልገው ነገር በአግባቡ ሊሄድልን አይችልም ማለት ነው። ስለዚህ እኔ ብዙ ነገር ስለተመለከትኩ ነው። ከዚህ አንጻር እንዲህ አይነቱን ውስጥ ያላችሁ ወይ ጥሩ ሰው ፈልጋችሁ ማሰራት ይኖርባችኋል። ካልሆነ ደግሞ ራሳችሁ አገር ስትገቡ ብታሰሩ አሪፍ ነው። ብራችሁን ብትይዙ የተሻለ ነው የሚሆነው ማለት ነው። ውድ ተመልካቾች፣ ያው እንግዲህ በስደት ሆነ የስደት እንዴት ተሰርቶ እንደሚገኝ ሁላችንም ስደትን ስለሞከር ነው ብሩ እንዴት እንደሚገኝ ስለምናውቀው ነው ይህን ሀሳብ። አንዳንዶች በቃ ሳኡዲ ተገባ፣ ዱባይ ከሄደ ኻላስ ከዛ በኋላ ያለምንም ድካም እንዲሁ ብዙ ውጣ ውረድ የሌለው ነው የሚመስላቸው። በቀላል ነገር ብር የሚገኝ ነገር መስሎ ስለሚታይ ይሄንን የቀመሰው ነው የሚያውቀው። ስለዚህ በውጭ ዓለም ያላችሁ እህት ወንድሞች፣ አላህ በሰላም ለሀገራችሁ ያብቃችሁ። ሀሳባችሁ ተሳክቶላችሁ በምትፈልጉት መልኩ ሆኖ አላህ ሀገራችሁ በሰላም በደስታ በፍቅር እንዲሁም የእረፍት ኑሮ አላህ ይስጣችሁ። በሰላም ለሀገራችሁ ያብቃችሁ ማለት እፈልጋለሁ። በሌላ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወረህመቱላህ ወበረካቱ።